ሰላም ጤና ይስጥልኝ፣ እንዴት ናችሁ? አለሁላችሁ። ሁሉ መልካም፣ ሁሉ አሸወይና፣ እኔ ጋር ሰላም ነው። ነርስ ማማሩ ነኝ። ለዛሬ ደግሞ ይዤላችሁ የመጣሁት የአባለዘር በሽታ ወይም sexual transmitted disease ምን ማለት ነው የሚለውን እናያለን ማለት ነው። የመጀመሪያው፣ በሁለተኛ ደረጃ ደግሞ መተላለፊያ መንገዱን እናያለን። በሶስተኛ ደረጃ ምልክቶችን እናያለን ማለት ነው። የአባለዘር በሽታ ስንልስ ምን ምን ናቸው የሚሉትን ደግሞ እናያለን ማለት ነው። በአራተኛ ደረጃ የቪዲዮውን እስከ መጨረሻው subscribe አድርጉ። ወደ መጀመሪያው ስንሄድ የአባለዘር በሽታ ምን ማለት ነው የሚለውን እናያለን ማለት ነው። የአባለዘር በሽታ ማለት ወይም sexual transmitted disease የምንለው በግብረ ስጋ ግንኙነት የሚተላለፍ በሽታ ነው። አብዛኛው ማለት 95% ኡ በግብረ ስጋ ግንኙነት የሚተላለፍ ነው ማለት ነው። ስለዚህ የሚያመጡ causative agent ኦች ምንድን ናቸው ስንል አንደኛው ባክቴሪያ ሊሆን ይችላል፣ ሁለተኛው viral፣ ሶስተኛው fungal፣ አራተኛው parasite። እንግዲህ በእነዚህ በአራት ነገሮች ይመጣሉ ካልን bacterial የሚያመጣ በባክቴሪያ የሚመጡ የ sexual transmitted disease ወይም የአባለዘር በሽቶች እነማን ናቸው የሚለውን እናያለን ማለት ነው። በባክቴሪያ የሚመጡ የአባለዘር በሽቶች ሶስት ናቸው። የመጀመሪያው gonorrhea ነው፣ syphilis አለ። እነዚህ በባክቴሪያ የሚመጡ የአባለዘር በሽታዎች ናቸው። በ viral የሚመጡ ደግሞ ወይም በቫይረስ የሚመጡ የአባለዘር በሽታዎች ደግሞ HIV አንድ ያለ፣ ሁለተኛ hepatitis B virus፣ hepatitis virus፣ ሶስተኛ herpes simplex virus። እነዚህ ሶስቶች ደግሞ በቫይረስ የሚመጡ የአባለዘር በሽታዎች ናቸው ማለት ነው። በሶስተኛ fungal የምንለው ነው። በ fungal የሚመጣ የአባለዘር በሽታ candidiasis አለ ማለት ነው። ስለዚህ እነዚህ መምጫ መንገዶች ወይም causative agent ከሆኑ የአባለዘር በሽታዎች ምልክቶች ምንድን ናቸው የሚለውን እናያለን ማለት ነው። የአባለዘር በሽታ ምልክቶች እንግዲህ ዋነኛው እና የመጀመሪያው በማህፀን ወይም በወንድ የመራቢያ ብልት ላይ ምንድን ነው ቁስለት ይኖራል። በሁለተኛ ደረጃ የፈሳሽ መልኩ መቀየር፣ ሽታው የሚቀይር አለ። መልኩ ብርቱካናማ ወይም ወደ አረንጓዴ ይቀይራል ማለት ነው። ሽታ በጣም ይኖረዋል። በሶስተኛ ደረጃ ሽንት ከሸናን በኋላ የማቃጠል ስሜት ይኖረዋል። ታችኛው የሆድ የሚባለው ላይ ደግሞ ህመም ስሜት ይሰማናል ማለት ነው። ስለዚህ እነዚህ ምልክቶች ካሉ ወደ ሕክምና ተቋም ሄዳችሁ ምርመራ እንድታደርጉ እመክራለሁ። Subscribe አድርጉ። ቀጣይ የምለቃቸው እንዲደርሳችሁ። አመሰግናለሁ።